ኢብራሂም በዚህ አጋጣሚ የምጠይቀው ጥያቄ ካለ እናንተን ወክሎ ማለት ነው። ማለት ለመማር ሳይሆን ለመማማር። ሁሉም እዚህ ውስጥ ያለ ነገረኛ ነው በሙሉ፣ የንጽጽር ነገረኛ ማለት ነው። Debater ኦች በብዛት እንዳላችሁ ነው የማውቀው። የተጻፈ ነገር አለ?
አይ ቆይ፣ ችግር የለም፣ ችግር የለም፣ ችግር የለም። አይ አሁን እንኳን እንደው እንዘይራቸው ነው፣ አንተም ወደ ፕሮግራም
አይ ቢሆንም ግን ስለ አንድ ነገር እንኳን መናገር ያስፈልጋል።
ዩሮይ live ላይ ነው።
ስለ አንድ ነገር አንድ እንትን ብናነሳ ግን ጥሩ ይመስለኛል።
እሺ ምን አነሳለሁ፣ ችግር የለም። አህለን ሰዎች እዛ ቤት ሄደዋል እንዴ? ኧረ ከፍተዋል ብሏቸው።
ቁርአን ምዕራፍ 112 ላይ እንሄዳለን። قل هو الله أحد الله الصمد لم يلد ولم يولد፣ አልወለደም አልተወለደም። ማን? አላህ። እሱ አንድ አምላክ ነው። በአንድነቱ ጭማሪ የለም እያለን እኮ ነው። እዚህ ጋር ቢሆን ጭማሪ አለ የሚለው ማን ነው? Bible ነው። ለማን? ለእግዚአብሔር ልጅ አለው። ልጅ አለው ብቻ አይደለም፣ ልጆች አሉት። ሁሉም የእግዚአብሔር ልጅ ነው የተባለ። ታዲያ ማን ነው ባሪያው ቢባል የለም፣ ባሪያ የለውም። እግዚአብሔር ልጅ ብቻ ነው ያለው። ስለዚህ የመመለክ አቅሙ በጣም ዝቅ ያለ ነው ማለት ነው። ይህንንም የሚያሳየን በዚህ መልኩ ስንረዳው ነው ማለት ነው። ስለዚህ አላህ ልጅንም ሚስትንም አልያዘም፣ አልወለደም፣ አልተወለደም። እሱ ክብሩ የላቀ አምላክ ነው። ሚስትም ወላጅም እናት አምሳያ ቢጤ የለውም። ሱብሓነሁ ወተዓላ አማ የሲፉን። እሱ ጥራት ተገባው ሰዎች ከሚመጥኑትና ከሚመስሉት ነገር ሁሉ ጥራት ተገባው የሚል ነው። እንደገና የቅድም የመጀመሪያ የተነሳው አያ بديع السماوات والأرض أنى يكون له ولد ولم تكن له صاحبة وخلق كل شيء وهو بكل شيء عليم። ቁርአናዊ መረጃዎችን እኛንን የምናነበውም የምናውቀውም ተፍሲሩንም የምናውቅ እኛንን ልናስተምራቸው ስለሆነ የጠየቁን ጥያቄያቸውን እጅግ በጣም እናደንቃለን። ጥሩ ነው፣ ለወደፊትም ይቀጥሉ። ግን መልሱን ከሰጠን በኋላ ሌላ አተካራና ሌላ ጭቅጭቅ ውስጥ የሚገቡ ከሆነ ሌላ እውቀት አላቸው ማለት ነው። የዚህን መልስ በቀጥታ ያምጡልን ብለን እንጠይቃለን። ይሄ ካልሆነ መልሱ፣ እኛ የሰጠነው ነገር ካልሆነ መልሱ፣ እነሱ ጋር ያለው መልስ ምንድን ነው? አይ ይሄ ማለት እኮ እንዲህ ሊሆን ይችላል ካሉ ለዚህ ደግሞ አጭሯን መልስ እስኪ አሁን ኢብራሂም ደግሞ ይሰጣቸው በምሳሌ አስደግፎ ማለት ነው። አንድ የሚላቸው ነገር አለ፣ እኔም ስለማቅ ነው። በለው ቶሎ።
መርሃባ። እንግዲህ ባለፈውም debate ላይም ተናግሬው ነበረ፣ ማለት ይሰማል፣ ችግር የለም። እና ተናግሬው ነበር ተደጋጋሚ ነገር ግን እዚህ ጋራ እንዴት ነው ማለት ሚስት ቢኖረው ኖሮ ልጅ ይኖረው ነበር ብሎ ነው እና እሱ እየጠየቁ ያሉት። ስለዚህ አንደኛ ሲጀመር ጀምሮ ይሄኛው ጥያቄ አይጠየቅም። ግልጽ ነው አይደለ? ይሄኛው ጥያቄ እንደማይጠየቀው ሁሉ እኔ የማይጠየቅ ጥያቄ ልጠይቃችሁ። ለምሳሌ በክርስትና እምነት አብዛኛው ክርስቲያኑ ያው እግዚአብሔርም ስለሚል ኢየሱስም ሊሉ ይችላሉ። ግን እግዚአብሔር አምላክ ነው አይደለ? ስለዚህ እግዚአብሔር አምላክ ነው ብላችሁ ካላችሁ እግዚአብሔር አምላክ ባይሆን ኖሮ ወዛደር ይሆን ነበር ወይንስ ሊስትሮ ይሆን ነበር ወይ ምን ዶክተር ይሆን ነበር?
ዶክተር ይሆን ነበር? ወይ ኢንጂነር?
ምን ይሆን ነበር? ግልጽ ነው። ስለዚህ ይሄ ብለን ብንጠይቅ እንደ ኢብራሂም ምን ሆናል እንደዚህም አይጠየቅም አይባልም ነው አይደል የምትሉ? ስለዚህ የማይባል ከሆነ ይሄኛውም ጥያቄ አይባልም። ሚስት ቢኖረው ኖሮ ልጅ ይኖረው ነበር ብሎ መጠየቅ አይባልም፣ አይጠየቅም። ምክንያቱም እዛው አንቀጹ ላይ ደግማችሁ በደንብ አድርጋችሁ ብታነቡት ይሄንን ሚስት ቢኖረው ልጅ ይኖረው ነበር ሳይሆን እያለ እንዴት ሚስት ሳይኖረው ብሎ ማለት አጽንኦት እየሰጠ ነው። ግልጽ ነው። የቁጣ ቃል ነው። እንዴት ነው እየተናገረ ያለው? እንዴት ይኖረዋል?
ጥያቄም አለበት። የማይመለስ ግን ጥያቄ ነው።
ጥያቄ ነው። እንደዛ ነው እንጂ አብሽር፣ እንዴት ብሎ እየጠየቀ ያለው ኃይለ ቃል ነው እንጂ ተማጽኖ አይደለም። ተማጽኖ ማለት ኧረ ሚስት ፈልጉልኝ እያለ አይደለም። ወይንም ደግሞ ሚስት ቢኖረኝ ኖሮ ልጅ ይኖረኝ ነበር፣ ይሄ አይደለም። እንዴት እያለ እየጠየቀ ነው።
ተጨማሪ ደግሞ አብሮ ተጨማሪ ደግሞ እኛ እግዚአብሔርና አላህ ልዩነት አላቸው የምንለውም አንድ በዚህ ምክንያት ነው።
ግልጽ ነው አይደለ? በል።
ለምን?
ማይክን አይዋ።
እግዚአብሔር ሚስት አለው። እግዚአብሔር ሚስት አለው። ምንድነው የሰራዊት ጌታ እግዚአብሔር ባልሽ ነው፣ ምንድነው አታፍሪ ምናምን አትይም አይነት ነገር አለ ኢሳያስ ላይ አንድ ይሄ። ሁለተኛ ደግሞ ትንቢተ ሕዝቅኤል ላይ ምዕራፍ 23 ከቁጥር 1 እስከ 5 ድረስ ያለው ኦሆላና ኦሆሊባን አግብቼ ሁለቱም ልጆች ወለዱልኝ ብሏል። በቃ አገባው ካለ ከቁጥር 1 እስከ 5 ድረስ በተለይ 1980 እና 1997 ቀላል ትርጉም 66ቱ ላይ አግብቼ ነው የሚለው።
ሕዝቅኤል ምዕራፍ 23
ሁለቱንም አግብቼ ልጆች ወለዱልኝ ነው። እግዚአብሔር ከተናገረ በኋላ ማረም አይችሉም። ተግባባን? እዚህ ጋር እግዚአብሔር እኮ የተናገረው ሌላ ሊል እኮ ነው እያሉ እኛ ጋር ደግሞ የቁርአኑ ቀጥተኛውን መልስ ስንሰጣቸው ደግሞ እኛን attack ሊያደርጉ አይችሉም። ይህ ዝግ ነው። በተለይ ስለ ቁርአን እውቀቱም የላቸው። ስለ Bible ግን ከእነሱ የበለጠ እውቀት እኛ ጋር አለ፣ ሙስሊሞቹ ጋር በተማመን ማለት ነው። ቁርአን ምዕራፍ 5 48ኛው አያ ላይ ومهيمنا عليه فاحكم بينهم بما أنزل الله የሚል የቁርአን አያ አለ። ቁርአን የቀደምት መጽሐፍቶችን አረጋጋጭ ይሁን እንጂ በስሙ የሚመጡ መጽሐፍቶች ነን የሚሉትን ደግሞ ተቆጣጣሪ ነው፣ አራሚ ነው፣ ተቆጣጣሪ ነው። እንደውም ያስወግዳቸዋል ማለት ነው።
ይሰማል አይደል? ያጀማ
መድረክ ላይ በቀጥታ የራቁ መሆናቸውንም ይገልጻል። እና ጥያቄ ሲባል አንዳንድ ጊዜ ጥያቄነቱ በትክክል መታወቅ አለበት። ግን ተረት ተረትን ይዞ መጥቶ ጥያቄ ነው ማለት አይቻልም።
ሲጀመር ጥያቄ መጠየቅ አለባቸው እንጂ ሲጀመር የራሳቸውን ብይን እኮ ማስቀመጥ እኮ አይችሉም። ማለት
መጠየቅም ብቻ አይደለም፣ መልሱን ከሰጠናቸው በኋላ ተቀብለው መሄድ ብቻ ነው። አይ ሌላ ክርክር አለን፣ ምን ክርክር?
ይብራራልን ማለትና
ይሄ አንቀጽ ከዚህ አንቀጽ ጋር ይጋጫል ሲሉ አምጡ።
ይብራራልን ማለትና በራሱ ላይ በያን ወይም ምንድነው ገለጻ ማድረግ አይችሉም። መብትም mandate ም የላቸውም።
የምንለው ይሄን ነው።
ግልጽ ነው አይደል?
ስለዚህ አላህና እግዚአብሔር ልዩነታቸው አንድም በዚህ መልኩ ነው። በሌላ በእውቀትም ደረጃ የሰዶምና የገሞራ ህዝቦች የፈጸሙትን በደል ሰምቻለሁ፣ የሰሩት ስራ እውነት መሆኑን ለማረጋገጥ ወርጃ ያለው ነው የሚለው። ማየት ማመን ነው አይደል?
ወላሂ።
ስለዚህ እግዚአብሔር ካላየ አላምንም እያለ ነው።
ጆሮማ ባዳ ነው።
ወደ ቁርአን ስንመጣ ደግሞ ምዕራፍ 67 ሱረቱል ሙልክ ምንድን ነው የሚለው? إنه عليم بذات الصدور ይላል። በልቦች ውስጥ ያለን ነገር የሚያውቅ ነው አላህ። የልቦችን አስተሳሰብ አውቃለሁ እያለ ነው። እዚህ ጋር ግን ሰዎች የሰሩትን ዓለም የሚያየውን ነገር እግዚአብሔር ማየት ተስኖት ወርጃለሁ እያለ ነው። ይህም ባይሆን አውቃለሁ ይላል። እኛም ቢሆን ይህም ባይሆን እናውቃለን፣ ደውለን እናረጋግጣለን።
ማይክን ማይክን፣
በቪዲዮ Okay፣ በቪዲዮ እንዲሁም ደግሞ በ live ም ልክ እንደዚህ ሲቃጠል ማየት ይቻላል። ሰሞኑን Europe ላይ የሆነች ከተማ እየጋየች ነበር፣ እየታየ ነበር። በግልጽ ሳንሄድ እዚሁ ቁጭ ብለን እያየን ነው። ስለዚህ እግዚአብሔር ከፍጡራኑ ጋር እኩል ለኩል ነው። አላህ ዘንድ ግን እንዲያን ነገር የለም። ليس كمثله شيء وهو السميع البصير። ይሄ ኦሪት ዘፍጥረት ምዕራፍ 18 ከቁጥር 21 ጀምሮ ያለው ነው አሁን የጠቀስኩላችሁ ማለት ነው። በዚሁ የዛሬዋን አጋጣሚ እናበቃለን። ሌላ ፕሮግራም አለ።
ፕሮግራም ስላለ እንደው ዝም ብለን እኛ
ከኢብራሂም ጋር በተገናኘንበት አጋጣሚ ትንሽ ነገር እንበል ብለን ነው።
እንደው ዝም ብለን ጃስ ለማለት
ለወደፊትም ደግሞ በዚሁ አጋጣሚ ለወደፊትም እንዲህ አይነት ተመሳሳይ የሆኑ ስራዎችን ኢንሻአላህ ለመስራት እቅዱ አለን ማለት ነው።
በአዲስ ነገር እንመጣለን። ይቀመጥ።
በአሮጌውም ይቻላል፣ በብሉይ። እሺ፣ ጀዛከላህ ኸይር።
መርሐባ ነው ኡስታዝ፣ ሽክረን።
ባረከላሁ ፊክ።
እኔ እቀጥላለሁ ከኡስታዝ ጋር፣ እኔ ከእናንተ ጋር እቀጥላለሁ። ከኡስታዝ ጋር እንሰነባበታለን። እዚህ ጋር ያው አንደኛ ጫጫታም ቦታ ነው፣ ሁለተኛ ነገር ደግሞ ብዙ እንግዳዎችን እየጠበቅን ስለሆነ እኔና እሱ እንሰነባበታለን። ቻው በላቸው።
يلا مع السلامة። ሰላም አለይኩም ወረሕመቱላህ።